ሰላም ሰላም ሰላም፣ ውድ የ YouTube channel ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም ነው? እኔ በጣም ደህና ነኝ። እኔ በጣም ደህና ነኝ። በእውነት በጣም ደህና ነኝ። ይገርማችኋል፣ ዛሬ ከነጋ ከትናንት ጀምሮ 18 subscribe አግኝቼ ሶስቱ አፈንግጠው ወጡ። አፈንግጠው ሄዱ። እንግዲህ አልያዝ አልጨበጥ ብለዋል። እስቲ ተመልሰው ይመጡ እንደሆነ በትዕግስት እጠብቃችኋለሁ። እንዴት አላችሁልኝ? እንግዲህ ለዚህ የ YouTube channel ደግሞ አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን እያደረጋችሁ ውድ ቤተሰቦች ትሆኑ ዘንድ በአክብሮት እጠይቃለሁ። አብሮነታችሁ እስከ መጨረሻው ከኔ ጋር ይሁን ዘንድ በዚህ የ YouTube channel ቤተሰብ የሆናችሁ ደግሞ ይህም ቪዲዮ ስታዩ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ፣ comment መጻፋችሁን አትርሱ። እስከ ፕሮግራም ፍጻሜ ድረስ በትዕግስት አብራችሁኝ ቆዩ ለማለት እፈልጋለሁ። እንደተለመደው ጥሪዬን ሁሌም አስተላልፋለሁ። ማደግ ስለምፈልግ፣ ከፍ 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 ማለት ስለምፈልግ ለዚህ የ YouTube channel ደግሞ አዲስ የሆናችሁ ምንም ጥያቄ የለውም። ከአዲሱ መጽሐፌ የአንድ ጀንበር ክስተትና ሌሎችም ከተሰኘው አዲሱ መጽሐፌ የተወሰነ ቀንጨብ አድርጌ አስደምጣችኋለሁ። የአንድ ጀንበር ክስተት እና ሌሎችም ይላል። አዲሱ መጽሐፌ ነው። ከውስጠኛው ገጽ 58ኛው ገጽ ላይ ድንቡሽቡሿ ቆንጆ ይላል። ማናት ድንቡሽቡሽ ቆንጆ? አብረን እንከታተለው። መልካም ቆይታ። ድንቡሽቡሿ ቆንጆ። አንድ ዕለት የአንድ ቀን ቁርሴን ልመገብ ወደ አንድ አነስተኛ ምግብ ቤት አመራሁ። ወቅቱ ክረምት እንደመሆኑ መጠን በጣም ይበርድ ነበር። ንፋሱ ከወጨፉ ጋር ከአራቱም አቅጣጫ ይነፍሳል። ከቅዝቃዜው ጋር ተዳምሮ ሆዴ ውስጥ የማይጨው ጦርነት የተከፈተ ይመስል በከፍተኛ ድምፅ ይጮኻል። ገጭ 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 ግግግግው ግው። የምግብ ቤቱ ደጃፍ ላይ ስደርስ እንደ ማንኛውም ተመጋቢ የእጆቼን ጭቅቅት አስለቅቄ ገብቼ መቀመጫው ላይ ተሰየምኩ። የሆዴ ነገር ግን ምንም ፋታ ሊሰጠኝ አልቻለም። እንዲህ ያለ ድምፅ የማውቀው በጦርነት ወቅት ብቻ ነበር። አስተናጋጆቹ ባሰናዱት ወንበር መሰየሜን አስተውለው አንዷ ስትከንፍ አለሁበት ድረስ መጥታ ምን ልታዘዝ ስትል ከሚያምረው ፈገግታ ጋር ጣፋጭ ድምጿን አስደመጠችኝ። አስተናጋጇን ከዚህ በፊት በአንድ ዕለት የምሳ ከርሴ ለመመገብ ወደዚህ ስመጣ ነበር የማውቃት። ታዲያስ እንዴት ነሽ የሚለውን ቅዱስ ሰላምታዬን ከቸርኳት በኋላ ሁሉም እመዳፋቸው ስር ወሽቀው የሚጠስቋትን ፉል አዘዝኳት። የሆዴ ነገር ግን አሁንም ያው ነው። ምግብ ቤት ውስጥ እንኳን ገብቼ ፋታ ሊሰጠኝ አልቻለም። አስተናጋጇም በፈገግታ የታጀበ ንቡጥ ፊቷን ሳቅ አክላበት ትዕዛዙ ወደሚተላለፍበት kitchen አመራች። አንድ normal ፉል ለቤተሰብ በፈጠነ ሁኔታ ስትል ለስራ ባልደረቦቿ አስተላልፋ ወደ ዕለታዊ ስራዋ ተመለሰች። በበላተኛው ብዛት ወረፋዬን እየተጠባበቅኩ ነው። ከአያሌ ሴኮንዶች በኋላ ያዘዝኩት የሆዴ መሙያ የአፍ ማሟሻዬ ፉሌ ደርሶ እተሰየምኩበት ጠረጴዛ ላይ ቀረበልኝ። ላመጣችልኝ አስተናጋጅ የእንብላ ድምፄን እንደ ወጉ አሰማሁ። የመልካም ቁርስ ምኞቷን ከሰማሁ ካስደመጠችኝ በኋላ አጎንብሼ መጠሰቅ ጀመርኩ። እየበላሁ ሳለሁ አንቆኝ ውሃ እንድታመጣልኝ ፈልጌ አይኔን ባቁለጨለጭ የሚያይ የሚያስተውለኝ ሰው አጣሁ። ከውሃ ጥም የተነሳ ምላሴን አቁነጠነጠው። አንድ ጉርሼ ቀና ብል ያቺ ውብ መሳይ ቆንጆ አስተናጋጅ ውድ ደንበኞቿን እያስተናገደች በብዙ እየሮጠች ነው። እንደምንም ብዬ ትንፋሼን ወደ ውስጥ እየሳብሁ እያልኩ የቀረበልኝን ክቡር ማዕድ ተመግቤ ጨረስኩ። አቤት ሲያቃጥል! ውይ እንዴት እልህ አስጨራሽ ነው! ሰው እንዴት ስጋ ሰጥቶ ቢላዋ ይከለክላል? እያልኩ በሆዴ ሳጉረመርም ሳለ በስተመጨረሻም ካስተናገደችኝ ልጅ ጋር አይን ለአይን ተፋጠጠን። ውሃ እንድታመጣልኝ በምልክት ጠይቂያት በፍጥነት ሄዳ ስታመጣልኝ ቀና ብዬ በፈገግታ አየኋትና ታዘብኩሽ አልኳት። ቅሬታ እንደተሰማው ተስተናጋጅ ሳይሆን ደስተኛ እንደነበር መስዬ። ውይ በሞትኩት፣ ምን ነው ምን አጎደልኩብልህ የኔ ጌታ አለችኝ የምር ቅር ያለኝ መስሏት። በጣም ትገርሚያለሽ፣ በጣም።
እንዲህ ስሰቃይና ስቃጠል ሚስቴ ብትሆኚ ኖሮ እኔ ልቃጠልልህ እያልሽ ታባብኝ ነበር። ስጋ ሰጥተሽ ቢላዋ ትከለክኛለሽ፣ የምር ጨካኝ ነሽ አልኳት። መልሳ እባክህን ይቅርታ ሁለተኛ አይደገመኝም ስትል ያንን የሚያምር ፈገግታዋን እንደ ብርሃን ጮራ፣ እንደ ጠዋት ፀሐይ፣ እንደ አደይ አበባ፣ እንደ በዓል ቄጠማ ነሰነሰችብኝ። ኡፍ እንዴት ደስ ይላል! በአንድ ጊዜ ውሃ ሆንኩ። ቅልስልስ፣ ጸጥ፣ ዝም፣ ፍዝዝ። እንደሱ በትህትና ይቅርታ ስትል አሳዘነችኝ። አነጋገሯ የልመና ስልት አለው። ብሔሯ የኦሮሚያ ተወላጅ ስለመሆኗ የንግግር accent ቷ በደንብ ያሳብቃል። እንደው ለወጉና ለመጠባበስ እንዲያመች ያህል አናዘዝኳት እንጂ ውሃውስ ስላልቀረበልኝ አልነበረም። ልጅቷ ድንቡሽቡሽ ያለች እና ለመቀራረብ የምትስብ የጸይም ቆንጆ ነች። ከባለቤቶቹ ይልቅ ለ customer ኦቿ ቅርብ እሷ ነበረች። በኋላም እኔ ከዚህ ቁጭ ብዬ የሚሰራን ሰው ከምነዘንዝ ብዬ ተነሳሁ። ሂሳቤን ከፍዬ እሷ ወደ የለገሰችኝን ፈገግታ ቸርኳትና ተሰናብቻት ቀጥሎ ወደምሄድበት የህይወት ጉዞ ያመራው። የህይወት ጉዞ ማብቂያ የሌላት የዕለት ተዕለት እርምጃ የአጋጣሚዎችህ ልክ ነው ይላል። እንዴት አያችሁ ውድ ቤተሰቦቼ? እርግጠኛ ነኝ ትወዱታላችሁ። ታዲያ ባያችሁት ቁጥር like ማድረጋችሁን አትርሱ። ባያችሁት ቁጥር በተመቻችሁ ሰዓት እንደው ያው ታውቁታላችሁ የዩቲዩብን ነገርና እይታ ይፈልጋል። 50 ሰው አይቶት ሁለት ሰው like ካለው ምንም ትርጉም አይሰጥም። አይታችሁ like ማድረጋችሁን አትርሱ። እኔ ደግሞ እንዳድግ ከፍ ከፍ እንድል ከስር comment አስቀምጡልኝ። ለዚህ የዩቲዩብ ቻናሌ አዲስ የሆናችሁ ደግሞ የኔ መንገድ የጥበብ ስንኞች በፍቅር ወደ ቤቱ ይጋብዛችኋል። ኑ subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ትሆኑኝ ዘንድ በፍቅር እጠይቃችኋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye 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 bye።